ኑ ኢየሩሳሌም እንሂድ። ዜና ደብረ ሊባኖስ የተሰኘውና በ1590 ዓመተ ምህረት የተጻፈው መጽሐፍ በገዳሙ የተፈጸመ አስደናቂ የቅዱሳን ታሪኮች ተመዝግበውበታል። ከነዚህ አንዱ ኢየሩሳሌም እንሂድ የሚለው ታሪክ ነው። ታሪኩ የተፈጸመው በእጨጌ ዮሐንስ ከማ ዘመን ከአፄ ይስሐቅ ከ1407 እስከ 1423 ዓመተ ምህረት ነው። እስከ አፄ ዘርዓ ያዕቆብ ከ1426 እስከ 1469 ዓመተ ምህረት የመጀመሪያዎቹ ዓመታት የነበረ የደብረ ሊባኖስ ሰባተኛ አበምኔት ነው። በደብረ ሊባኖስ ውስጥ ስሙ ፍሬ ብሩክ የተባለ ሰው ነበር። አንድ ቀንም ወደ አንድ አረጋዊ ዘንድ ደረሰ። ፊቱንም ሻክሮና ወይቦ አገኘው። ያም ወንድም አረጋዊውን ሥጋው እንደዚህ የመነመነበትን ምክንያት ጠየቀው። አረጋዊውም በላዬ ላይ ምንም ሕመም የለም፣ ነገር ግን አንድ ነገር ያስጨንቀኛል። የመጸዳጃ ቤት የለኝም። በዚህም ምክንያት የት እሄዳለሁ ብዬ ምግብ ከመብላት እከለከላለሁ አለው። ያም ወንድም ሰምቶ ወደ ቤቱ ሄደና ሲመሽ የሚወደውን ወንድም ጠርቶ ና ኢየሩሳሌም እንሂድ አለው። እርሱም አስቀድመን ጸሎት ሳናደርግ ለመንገድም ስንቅን ሳናዘጋጅ እንዴት ድንገት እንሄዳለን? አለና መለሰለት። ያም ወንድም እንዲህ አትበል፣ ነገር ግን የምነግርህን ስማ። እነሆ የመጸዳጃ ቤቱ ሞልቶበት በረሃብ የሚሞት አንድ አረጋዊ አለ። ና ለእርሱ የፍቅርን ሥራ እንስራለት፣ የመጸዳጃ ቤቱን እንጥረግለት። ወደ ኢየሩሳሌም መሄድ ያልኩህ ይህንን ነው አለው። ያም ወንድም እሺ ቃልህ ያማረ ነው አለው። ትልቅ የጋን ስባሪ ይዘው ሄዱ። ፍሬ ብሩክም ልብሱን አውልቆ ወደ መጸዳጃ ቤቱ ገባ። ሲገባም እስከ አንገቱ ድረስ ተዋጠ። ነገር ግን ጨክኖ ቆሻሻውን እያወጣ ለወንድሙ ይሰጠው፣ እርሱም በፍንችት በኩል ጥሎ ሲመለስ ይፈስ ነበር። ይህንን ሌላ ሰው ሰርቶት የማያውቀውን ግብራቸውን እስኪነጋ ድረስ ሰርተው ፈጸሙ። ቦታውንም አጠቡት አጸዱትም። ሰውነታቸውንም ይታጠቡ ዘንድ ወደ አጋት ወንዝ ሄዱ። ታጥበውም ወደ ቤታቸው ተመለሱና በዚያ ተቀመጡ። ማንም ሰው ሥራቸውን እንዳያውቅባቸው። ነገር ግን ሽታው እስከ 7 ቀን ቆየ። በዚህ የተነሳ የአደስ ቅጠል አጤሱበት። ሰውነታቸውንም በዕጣን ይታጠኑ ነበር። ሽታውም እስኪጠፋ ብዙ ጊዜ ፈጀ። ይህም ነገር በደብረ ሊባኖስ ሆነ። ኢየሩሳሌም መሄድ ማለት ይሄ ነው። የሰውን ጭንቀት መጋራት፣ የሰውን ችግር መፍታት፣ ከባቴ አበሳ መሆን፣ ጾም፣ ጸሎት፣ ስግደት፣ ትምህርት የጽድቅ መስሪያ መሳሪያዎች ናቸው። እነዚህ ነገሮች ወደ ጽድቅ ጎዳና የማይወስዱት ሰው አውሮፕላኑ በአየር ላይ የቆመበት ተሳፋሪ ነው። በየአካባቢያችን የሰው ችግር የሚታያቸው አይተውም ለመፍታት የሚነሱ ችግሩን ፈተው ዘምሩልን የማይሉ ክርስቲያኖች ቢበዙ ኖሮ እነዚህ ሁሉ ችግሮች እየተቆለሉ ባላጎበጡን ነበር። ኑ ኢየሩሳሌም እንሂድ፣ የወንድሞቻችንን ችግር እንፍታ። ኑ ኢየሩሳሌም እንሂድ፣ የወገኖቻችንን ጭንቀት እንጋራ። ኑ ኢየሩሳሌም እንሂድ፣ መናገር ለማይችሉት አንደበት እንሁን። ኑ ኢየሩሳሌም እንሂድ፣ ያፈሩትን ኀፍረት እናስወግድ። ኑ ኢየሩሳሌም እንሂድ፣ የሰዎችን ገደል እንሙላ።
ኑ ኢየሩሳሌም እንሂድ፣ የሰዎችን ተራራ እናፍልስ። ኑ ኢየሩሳሌም እንሂድ፣ የሰለሉትን እጆች እናጽና። ኑ ኢየሩሳሌም እንሂድ፣ የዛሉትን ክንዶች እናበርታ። ኢየሩሳሌም እዚሁ በሰፈራችን ናት። ኑ ኢየሩሳሌም እንሂድ።